እንዴት ዋላችሁ? እንዴት አመሻችሁ? እንዴት አደራችሁ? ባላችሁበት ሰላማችሁ ይብዛ። ሰሞኑን በጣም ነው ልቤ ያዘነው የተሰበረውና የኛ ነገር መቼ ነው የሚበቃው? መቼ ነው ይብቃ ይበለን። ኧረ ባህር ላይ ሰሞኑን በጣም በርካታ ኢትዮጵያውያን መርከቡ ተገልብጦ ሕይወታቸው አልፏልና በጣም ነው ልቤ የተሰበረው እና ለዘመን ለቤተሰቦቻቸው ዱዓ ጸሎት አድርጉ። ይሄ ነገር ይብቃ ይበለን። ይሄ የኢትዮጵያ መንግስት ደግሞ እነዚህ ልጆች በሀገራቸው ሰርተው በነጻነት እንዲኖሩ ያመቻችላቸው። እነዚህ የኢትዮጵያ መሪ ነን የሚባሉ አረመኔ ሌቦች የህዝቡን የሀገሩን ሀብት እየዘረፉ ለራሳቸው ነው የሚያደርጉት። ስደት እኮ አያስፈልግም። ምርጥ ሀገር አለችን፣ ሰው በነጻነት ሰርቶ እንዲኖርበት። አሁንስ በዛ፣ አሁንስ በጣም በዛ፣ አሁንስ በዛ።
በርካታ ኢትዮጵያውያን ስደተኞች በየመን የባህር አደጋ ሕይወታቸውን ማጣታቸው ተነገረ። በየመን የባህር ዳርቻ ላይ ስደተኞችን የጫነች ጀልባ በመስጠሟ ምክንያት ቢያንስ 68 ኢትዮጵያውያን ስደተኞች መሞታቸውንና 74 የሚሆኑት ደግሞ የደረሱበት እንደማይታወቅ የዓለም አቀፉ የስደተኞች ድርጅት አይኦኤም አስታወቀም። በጀልባዋ ላይ የነበሩት 154 ተጓዦች በሙሉ ኢትዮጵያውያን እንደሆነም ድርጅቱ የገለጸ ሲሆን የድርጅቱ ተወካይ አቤዱ ሳቶር ኢሶ ለአሶሺየትድ ፕሬስ በሰጡ የ54 ስደተኞች አስከሬን በባህር ዳርቻው ተበታትኖ ሲገኝ የ14 ሰዎች አስከሬን ደግሞ በሌላ ቦታ ተገኝቶ ወደ ሆስፒታል መላኩን ተናግረዋል። 12 ሰዎች በሕይወት መትረፋቸው የተዘገበ ሲሆን ስደተኞቹ ወደ ሳውዲ አረቢያ ለመግባት በሚያደርጉት አደገኛ ጉዞ ላይ እንደነበሩም ተመላክቷል።
በጣም በጣም ነው የሚያሳዝነውና ኧረ ይብቃ ይበለን፣ ኧረ ይብቃ ይበለን።
ሰላም እንዴት ናችሁ? ውድ የቻናሌ ቤተሰቦች ሁላችሁንም በያላችሁበት ሰላማችሁ ይብዛልኝ። ኢንሻአላህ አጠር ያለች ግጥም ይዤላችሁ መጥቻለሁ። የግጥሜ ርዕስ ስደት ይላል። ትናንትና ቀይ ባህር ላይ ላጣናቸው ወገኖቻችን መታሰቢያ። ገንዘብ አገኝ ብዬ እርቄ ብሰደድ መከራ በዛብኝ ብዙ ውጣ ውረድ። እምዬ ሀገሬ ድሮ አባቶቻችን ታሪክ እንዳልሰሩ ዛሬ ግን ልጆችሽ በበረሃው ቀሩ። ማርማሽላ አይደለ ተዘርቶ የሚበቅል ስንቱ ወገናችን ተሰበረ እንደ ቅል። ጓዳችን ላይ ሞላ ጠብ ላይ ልቋቱ ሻመት ለማይኖር ለሚተርፍ ጸጸቱ። ሀገር እንደሌለው ተሰደን ተሰደን በበረሃው ጉዞ በውሃ ውስጥ ቀረን። አቤት አንተ ስደት ምንኛ ክፉ ነህ! ወንድሜን በድንገት ባህር ትከታለህ፣ እህቴን ከእናቷ ድንገት ትለያለህ። እሷማ ሂዳለች ከማይቀረው ቤቷ፣ ይህን መሪር ሐዘን ሲነገር ለእናቷ ሳስበው ያመኛል ሲጎዳ ስሜቷ። ምናለ ቢያየው የምኞቱን ጮራ ደስታውን ሰጥተኸው ወገኑን ቢያኮራ። ምኞቱንም ሳያይ ህልሙም ሳይሳካ ባጭር አስቀርቶት የበረሃው አሳ። ጣዕም ባጣው ኑሮ በምስቅልቅል ሕይወት ረጅሙን ጉዞ ስኬት የሌለበት ያልፍልኛል ብለው በረሃን አቋርጠው ህልማቸውን በሞት ይኸው ስደት ቋጨው። ህልማቸውን በሞት ይኸው ስደት ቋጨው።
ኢትዮጵያ ሀገሬ፣ ኢትዮጵያ ሀገሬ፣ አንቺን ያለ ሁሉ ታረደ እንደ በሬ፣ በግፍ ተገደለ አራሹ ገበሬ። እናት አይኗ እያየ ልጅ በጦር ሲወጋ፣ ከእንስሳት ረክሶ የሰው ልጆች ዋጋ፣ የአገር ወዳዱ ልብ በሀዘን ተወጋ። በስጅን ውስጥ ያለው በግፍ የታሰረው፣ የአገር ደም አፋሹ ጦር የሚመልሰው፣ ግማሽ ተንኮላሽቶ ግማሽ አይኑ ጠፍቶ ነው። ጓደኛ ሲታማ ለእኔ ብለህ ስማ አለ በተረቱ አማራ ሲስማማ። የአማራ ልጅ ሲሞት ጮቤ የረገጣችሁ ነግበኔን አስቡ ሳይደርስ ዳራችሁ። አንድ ሰው፣ አንድ ሰው ሀገር ነው ብታምኑም ባታምኑም። እስኪ ይመማችሁ ሀገር ስትታመም። መቼ ነው፣ መቼ ነው የሚያበቃው የኢትዮጵያ በደል? ወንድም በወንድሙ ሁልጊዜ መገደል። ናፈቀኝ ሰላምሽ፣ ናፈቀኝ ሰላምሽ ጎልቶ የሚሰፍንበት፣ ገበሬው ወጥቶ አርሶ ውሎ የሚገባበት። መሬቱ ጾም አድሮ ተበላ በዳዋ፣ የእናት ደረት ቆስሎ ጠቆረ ገላዋ። ሁልጊዜ ዋይዋይታ፣ ሁልጊዜ ለቅሶ፣ እምባ ላያነሰው የሙት ገላ ርሶ። ይኸው አሸባሪው ታሰረ ይሉኛል። ይኸው የሰረቀው ታሰረ ይሉኛል። ይኸው ነፍሰ ገዳይ ታሰረ ይሉኛል። አጀብ አጀብ! ይሄ ሁሉ ምን ያደርግልኛል? ቁስል አመርቅዞ ኢንፌክሽን ሳይፈጥር ለእኛ የሚጠቅመን መጠንቀቁ ነበር። ሕግ አለ ይሉኛል በሀገር የጸደቀ፣ በሕገ መንግስቱ ተጽፎ የረቀቀ፣ ዲሞክራሲ መብት በሀያል የተንሰራፋ፣ የሰብአዊ መብት ታላቅ ብሩህ ተስፋ። የታለ፣ የታለ ተግባሩ፣ ሕግ መከበሩ፣ ነገር ያለ ሀሳብ እንደ ልብ መኖሩ? ህዝብም እርስ በርሱ እንደ ልብ ይባላል። ግማሹ እንዳሻው ግማሹ ይጨቆናል። ሰው ሁሉ እናቶ በየቤቱ ያለቅሳል። ግማሹ ሆዱ አሮ በየፊናው ጨሷል። ጉልበተኛ ነግሶ ሀገርን ያምሳል። ታዲያ እስኪ ንገሩኝ፣ ታዲያ እስኪ ንገሩኝ፣ ህግ ባለበት ሀገር ይህ እንዴት ይሆናል? እንደ ዜግነቴ እስኪ እኔም ልናገር፣ ደርሶ እስክናይ ድረስ ፍርዱ የእግዚአብሔር። ለሀገር እንኑር፣ ለአንድነት እንዘምር፣ ለገዳይ አስገዳይ ፍርድ ይስጥ እግዚአብሔር። በስደት በረሃ በባህር አሳዎች ማለቃችን አንሶ እንዴት በራስ ሀገር ጥይት እሳት ለብሶ ሰው ያገዳድላል አመፅን ቀስቅሶ? ዛሬ ትላንት ሆና ታሪክ እንዳይወቅስህ ለወገን ለሀገር ኑር ኢትዮጵያዊ ሆነ። ሰውን ሰው ስትል ነው አንተ ሰው መሆን። ስልጣን አላፊ ነው አይወርሰውም ልጅ። ለልጅህ ልጅህ አስብ ለመጪው ትውልድ። አንተ ባለስልጣን፣ አንተ ባለስልጣን፣ አንተ ባለ ሀብቱ፣ አንተ ጉልበተኛው፣ የምድር ኑሯችን የውሃ ጠብታ ናት፣ ከባህር ተጨልፋ የሰው ኑሮ ያላት። ከሞት ወዲያ ያለው ነው ለእኛ የሚጠቅመው፣ እንደ ባህር ሐይቅ ተጨልፎ ማያልቀው። አንተ ራስ ወዳድ ሆይ ምክሬ እኔ ይሄ ነው። ለሀገርና ለሕዝብ ሞት ለተቀበሉ ለኢትዮጵያ ልጆች ለወገን በሙሉ ነፍሳቸውን ማርልን፣ ገነት አውርሳቸው። ለሀገር ለወገን መስዋዕቶች ናቸው። ለእኛም ፈጣሪያችን ልቦናን ይስጠን፣ በዘር በሃይማኖት እንዳይከፋፍለን፣ በሰው እንዳንጨክን እንዳንበላላ የእግዚአብሔር ቃሉ በልባችን ይሙላ። አሜን። ሰላም ማሙ።
ኧረ በቃ በለን፣ ኧረ በቃ በለን፣ ኧረ በቃ በለን፣ ኧረ በቃ በለን። ፈጣሪ ሆይ ኧረ ይብቃ ይበለን። በቃ በለን፣ በቃ በለን፣ አምላኬ ሆይ በቃ በለን። ለእነዚህ ሌባ መሪዎችም ልቦና ስጣቸው።
ኬቢሻ ኬቢሻ፣ መቼ ነው ግን ሀገራችን ደህና የምትሆነው?
መቼም ደህና አትሆንም። አድርባይ ነጋዴ ለድሃ እስካራራ፣ ህዝብ ብቻ አይደለም ባለስልጣን ጭምር አምላክን ካልፈራ፣ እምነት ያለው ሁሉ ተግቶ ካልጸለየ፣ ሃይማኖትና ዘር እስካልተለያየ፣ ወደን የመረጥነው ከማገልገል በላይ ጥቅም ከተመኘ፣ ሱፍ ያፈነው እንባ ፍትህ ካላገኘ መቼም ደህና አትሆንም። ከእጅ እየነጠቁ አልጠግባይ አፎች ተደላልተው ቢተኙ፣ ከመሪዎች በላይ ሀገርን ለማዳን ህዝብ ነው ወሳኙ። ለሁሉም ጥፋቶች መንግስትን መወንጀል ዘላለም ቢያስቅም፣ ሕፃን በቆርኪ እንጂ በቃላ ሲጫወት አምሮበት አያውቅም። ያላየውን ትንቢት ማንም እየመጣ ሐሰት እየጋተን ሙሴን ከፈርዖን መለየት አቃተን። በእንቁራሪት አካል የአንዳንድ ሰው ጥጋብ የዝሆን ካከለ፣ አዋቂ ሲሳሳት ገደብ ካልወጣለት በቃ ካልተባለ መቼም ደህና አትሆንም። መቼም።